አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራትና የበኩራት ልጆች፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነና የተወደሰ ይሁንልን። በአውሎ በወጀብ ለሱ መንገድ አለው። ይህንን ቃል አብረን እንለዋለን። በአውሎ በወጀብ ለእሱ መንገድ አለው። ይህንን ቃል የምናገኘው ትንቢተ ናሁም ምዕራፍ 1 ቁጥር 3 ላይ ነው። በአውሎ በወጀብ ለሱ መንገድ አለው። እንግዲህ ይህንን ቃል መነሻ ያደረግኩት ዛሬ እንደ አካባቢያችን ጾመ ነነዌን የምናስብበት ዕለት ነው። ዛሬ የምንነጋገረው ስለ ጾመ ነነዌ ነው። ነነዌ የሚቀጥለው ማለት ነው ሰኞ፣ ነገ ሰኞ ትገባለች። ስለዚህ ነነዌ ምንድን ነው? ስለ ነነዌ የምንጾምበት ምክንያቱ ምንድን ነው የሚለውን ዛሬ እንመለከታለን ማለት ነው። በአውሎ በወጀብ ለሱ መንገድ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ በእጁ የያዘ እንደመሆኑ መጠን በየብስም የሚንቀሳቀሱ፣ በባህርም የሚንቀሳቀሱ፣ በሰማይ የሚበሩም ሁሉ መንገዱ መሪው እሱ ራሱ ብቻ ነው። እንግዲህ እንደሚታወቀው ከሰባቱ አጽዋማት አንዷ ጾመ ነነዌ ናት። በቁጥር ብዛት ደግሞ ሁለተኛ ናት። ማለትም በቁጥር ማነስ ማለት ነው። በቁጥር ማነስ ሁለተኛ ናት። ሰባት አጽዋማት የሚባሉት አንደኛ ጾመ ነቢያት ነው። እንግዲህ ከሌሎቹ ጾሞች የሚለያት ይቺ ጾም የተጾመችው ስለ ሰው ነው፣ ወይም በጊዜያዊ ስለነበረ መቅሰፍት ነው። ሌሎቹ ጾሞች ከዚህ ጾም ይለያሉ። አንደኛው ጾመ ነቢያት ሲሆን ነቢያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል እያሉ ትንቢት የተናገሩበት ስለሆነ ይህንን ጾም እንጾመዋለን። ትንቢቱም ተፈጽሟል። ሁለተኛው ጾም ጾመ ገሃድ ነው። ጾመ ገሃድ ከሁሉም አነስተኛ ናት። ነገር ግን እንደ አንድ ጾም ትቆጠራለች። ይኸውም ጥር 10 ቀን የምንጾመው ጾም ጾመ ገሃድ ይባላል። ይህም ጾም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መገለጥ፣ መታየት፣ መዳሰስ። ስለዚህ ጾመ ገሃድ ትጾማለች። በሶስተኛ ደረጃ የምንጾመው ጾም ጾመ ነነዌ ናት። ጾመ ነነዌ፣ ይህቺ ጾመ ነነዌ የሰዎች ልጆች መቅሰፍት ሊመጣባቸው በዚህ ምክንያት የተጾመች ጾም ናት። ስለ አብይ ጾም ስንነጋገርም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ ራሱ ሕግን ሰርቶ የሰዎች ልጆችም በዚህ ሕግ እንዲጓዙ ያደረገው ጾም ነው። ስለ ጾመ ሐዋርያት ስንመለከት በልማድ ሰኔ ጾም ይባላል። ይህ ጾም ደግሞ ሐዋርያት መንፈስ ቅዱስ ወርዶላቸው በዚህ ስራቸውን ከመጀመራቸው በፊት በጾም ማጠናከር ስለሚገባቸው ይህንን ጾም ጾመውታል። እኛም ስራችንና ጾማችን እንዲከናወንልን እንጾመዋለን፣ ጸሎታችን እንዲከናወንልን። ሌላው ጾመ ድህነት ነው። ጾመ ድህነት ዓርብ ረቡዕ ነው። ዓርብና ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስን የመከሩበትና ፍጻሜም የተሰቀለበት ስለሆነ በእነዚህ መከራውንና ይህንን ጭንቀቱን ስለኛ ያደረገውን ነገር ሁሉ እያሰብን እንጾማቸዋለን። ሌላው መጨረሻው የምንጾመው ጾመ ፍልሰታ ነው። ስለ እመቤታችን ስለ ድንግል ማርያም ዕርገት ለማየት ሐዋርያት የጾሙት ጾም ነው። እንግዲህ ሰባቱ አጽዋማት የሚባሉት እነዚህ ናቸው። አሁን ዛሬ የምንመለከተው ስለ ጾመ ነነዌ ነው። ጾመ ነነዌ የተለየች ናት ያልኳችሁ ጊዜያዊ መቅሰፍት ሊመጣባቸው ሆኖ በዚህ በጊዜያዊ መቅሰፍት እግዚአብሔር ነቢዩ ዮናስን ላከው። በዚህ ነው ትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምሮ አጠቃላይ ታሪኩን ስታነቡ ስለ ነነዌ መረጃ ታገኛላችሁ። እግዚአብሔር ተቆጣ፣ የነነዌ ሰዎች አመፁ፣ እግዚአብሔርን በደሉ። እግዚአብሔር ደግሞ ሁልጊዜ ማስጠንቀቂያ ሳይሰጥ ቀጥቶ አያውቅም። አንድ የመሃል ዳኛ ወይንም ደግሞ ኳስ ተጫዋቾች በሚጫወቱበት ሰዓት መጀመሪያ የሚያጠፋውን ክፍል ወይም ቢጫ ይሰጠዋል፣ አለበለዚያም ደግሞ እንደ ጥፋቱ ቀይ ሊሰጠው ይችላል። እግዚአብሔርም የሰዎች ልጆች እንደ ጥፋታቸው መጠን ቅጣት ይቀጣል። ከመቅጣቱ በፊት ግን ሰዎች ቸኩለው እርምጃ ሊወስዱ ይችላሉ። እግዚአብሔር ግን ቸኩሎ እርምጃ አይወስድም፣ ይታገሳል፣ ፈጣሪ ነውና። ነገር ግን ቢታገስም እኛ የማንመለስ ከሆነ እርምጃው አደገኛ ነው የሚሆነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር፣ በመጀመሪያ ስሙ እግዚአብሔር፣ ወደ ዮናስ ቃሉን ላከ። ቃሉም እንዲህ የሚል ነው። ዮናስ ሆይ፣ የነነዌ ሰዎች በድለዋል፣ በደላቸው ወደ እኔ ደርሷል። ስለዚህ የነነዌን ሰዎች ከጥፋትና ከሞት አድናቸው እባክህ ብሎ ነገረው። ዮናስ ደግሞ ይህንን በሚሰማበት ሰዓት እነዚህ ሰዎች አማጽያን ነበሩና እንደ ወደ እነዚህ ሰዎች በፍጹም ላይሰሙኝ ለምንድን ነው የሚሄደው አለ። እንደው እምቢም አልን እሽም አልን ወደ ሌላ ሀገር እኮበልላለሁ አለና አሰበ። ይገርማችኋል። ነቢየ እግዚአብሔር ዳዊት እንዲህ ይላል በመዝሙር 138 ቁጥር 8 ላይ፣ አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። እመኒ ዐረግኩ ውስተ ሰማይ ህየኒ ሀሎከ፣ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ህየኒ እዴከ ትመርሐኒ ወታነብረኒ የማንከ። ወሰረርኩ እስከ ማዕለቅተ ባሕር ህየኒ እዴከ ትመርሐኒ። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ምድር ወደ ጥልቁ ብወርድም አንተ በዚያ አለህ፣ እጅህ ትመራኛለች። ክንፍ እንዳላቸው አሞሮች ብበር እንኳን መድረሻዬ ያው ነው፣ አንተ ነህ የምትመራኝ አለ። ስለዚህ ዮናስ እንደ ራሱ መጠን እንደ ራሱ ዕውቀት ከእግዚአብሔር ለመሸሸግ ወደ ተርሴስ ትኬት ቆርጦ ለመጓዝ ተነሳ። ወደ መርከቡም ገባ። ከመርከቡ ከገባ በኋላ መርከቡ ወደ ባህሩ መሃል ሲደርስ ተንቀጠቀጠ መርከቡ። ማዕበል ተነሳ፣ ተጨነቁ። ወደ ላይ የሚጨበጥ ነገር የለም፣ ወደ ጎን የሚንተራሱት ነገር የለም። የሚጨበጥ ነገር በሌለበት ቦታ ላይ በጣም አስቸጋሪ ነው። ማንም ሊያድን አይችልም ያለ እግዚአብሔር በስተቀር። ጩኸታቸው ወደ እግዚአብሔር በረታ፣ አለቀሱ። ብዙ ነጋዴዎች አብረው ተሳፍረው ነበርና እነዚያ ነጋዴዎች ምናልባት ይህንን መርከብ የሚያንቀጠቅጠው ወይም አልንቀሳቀስ ያለው ዕቃ ከብዶት ይሆናል። ስለዚህ ይህንን ዕቃውን ጥቅልል አድርገን ወደ ባህሩ እንወርውረው አሉ። የዓመት ንግዳቸውን የሚነግዱትን ወረታቸውን በሙሉ የያዙትን ዕቃ ወደ ባህሩ ወረወሩት። ነገር ግን ዕቃው ነበር እንዴ የከበደው? ዕቃው ነው የከበደው? ሸክም ሳንሸከም ምንም ነገር በራሳችን ሳንይዝ ራሳችን ይከብደናል። ክፉ ነገር፣ አስቸጋሪ ነገር ከሸክም በላይ ነው፣ ይከብዳል። ከዚያ በኋላ እነዚያ ወረወሩና ያችን መርከብ አንቀሳቀሱ። ሊሄድ አልቻለም። ሞተሩን ሲመለከተው ሞተርተኛ ወይንም ደግሞ ሹፌሩ በፍጹም ምንም ነገር የለም፣ ያለቀ ነገር የለም፣ ወይ ነዳጅ አላለቀም፣ ወይ የተበላሸ ነገር የለም። ነገር ግን ቀጥ አለ። ዮናስ ግን ይገርማችኋል፣ በጣም ኃይለኛ የሆነ እንቅልፍ ይዞት ነበረ። ኃይለኛ የሆነ እንቅልፍ። አንዳንድ ጊዜ ማታ ጀምራችሁ እስከ 8 ሰዓት ስታስቡ ቆይታችሁ ያ ሐሳቡ አንደኛውን ሲያልቅ በጣም ከሞት ያልተናነሰ እንቅልፍ ይወስዳችኋል። ጤነኛ እንቅልፍ አይደለም፣ ሰመመን ይባላል። በቃ በጣም ኃይለኛ የሆነ እንቅልፍ፣ ኃይለኛ የሆነ ሐሳብ ስታስቡ አድራችሁ በኋላ ግን በጣም የማያነቃ እንቅልፍ ይይዛችኋል። ዮናስም አንደኛ ምን ያስባል? እነዚህን ነጋዴዎች አከሰርኳቸው፣ ከእግዚአብሔር ኮበለልኩኝ፣ ላላመልጥ ነገር ምንድን ነው የኔ ነገር እያለ እያሰበ ከቆየ በኋላ እንቅልፍ ይዞት ሄደ። እንደውም መጽሐፍ ቅዱስ ምን ይላል? ያንኮራፋ ነበር ይላል። ያንኮራፋ ነበር። ከዚያ የመርከቡ አለቃ ተነሳና ወደ ዮናስ ሲሄድ ዮናስ ተኝቷል። ዮናስ ተነስ፣ ንቃ፣ ወለምንት ትነውም? ለምንድን ነው የምትተኛው? ልንጠፋ እኮ ነው፣ ልንሞት እኮ ነው አለው። ልንሞት ነው፣ መርከቧ እየተንቀጠቀጠች እኮ ነው። ለምንድን ነው? አምላክህን ጥራ፣ አምላካችንን እንጥራ። በያለንበት አምላካችንን እንጥራ። ምንም እንኳን በእምነት ባንመሳሰልም፣ ነገር ግን ፈጣሪያችን አንድ ነውና ፈጣሪያችንን እንጥራ ብሎ ነገረው። እዚህ ጊዜ ተነሳ፣ ጮሁ፣ አለቀሱ። ምክንያቱ ግን ሌላ ስለነበረ አሁንም ጩኸታቸው የሚፈታው በዚህ ብቻ አይደለም። ለመሆኑ አንተ የመጣኸው የት ነው? ከምን የመጣ ሰው ነህ? ብለው ጠየቁት። እኔ ከእግዚአብሔር ኮብልዬ የመጣሁ ነኝ። ከእግዚአብሔር ኮብልዬ የመጣሁ ነኝ። እግዚአብሔርን አሳዝኜ የመጣሁ ነኝ ብሎ ተናገረ። እነሱ ግን ይህን ስላለ ብቻ ወደ ባህሩ አልወረወሩትም። ለማንኛውም እግዚአብሔር በዕጣ ይለየን፣ ዕጣ እንጣጣልና ዕጣ የወጣበት ወደ ምን ይወርወራሉ? ወደ ባህሩ ይወርወራል። በዚህ ውሳኔ ተስማሙ። ዕጣ ተጣጣሉ። ወወፅአ ዕጣ ላዕለ ዮናስ ይላል። በዮናስ ላይ በተደጋጋሚ ሶስት ጊዜ እንደወጣበት ታሪኩ ያስረዳናል። ዕጣው በሚወጣበት ሰዓት አሁንም እነዚህ ሰዎች የዚህ ሰውዬ ነፍስ በጣም አሳዘናቸውና በፍጹም ዕጣ ቢወጣበትም ይህን ሰው በፍጹም አንገለውም፣ እሱም በእኔ ምክንያት እንዳትጠፉ አለ። ይገርማል። በእኔ ምክንያት እንዳትጠፉ፣ ለሰዎች መጥፋት ምክንያት እንዳንሆን መጠንቀቅ ያስፈልገናል። ዮናስ ለሰዎች መጥፋት ምክንያት እንዳልሆን፣ ለእናንተ መጥፋት ምክንያት እንዳልሆን እንዳትቀሰፉ እኔን ወርውሩኝ አለ። እኔን ወርውሩኝ። ሰዎች ዛሬ ምን እየሰሩ ነው? ስለ ሰው እየጠፉ ነው ወይስ ሰውን እያጠፉ ነው? ዮናስ ስለ ሰው ጠፋ። እኔ ብጠፋ ይሻለኛል፣ እኔ ብሞት ይሻለኛል፣ ወደ ባህሩ ወርውሩኝ አለ። አይሆንም፣ አንወረውርህም፣ ወደ ኋላ እንቀስፈዋለን። መርከቡ ወደ ኋላ ወደ መጣንበት ወደ ኃይለኛው ሳይሆን መንገዳችን ይቅርና ወደ ኋላ ተመልሰን ወደ የብሱ እንሂድ አሉ።
ወደ ኋላ ለመቅሰፍ ሞከሩ። ነገር ግን አልሆነም፣ አልሆነም። አንኳሩ ችግሩ ያለው ከመርከቡ አልነበረምና በዚህን ጊዜ እግዚአብሔር አምላክ ሆይ አሉ፣ ጸሎት አደረጉ። መጽሐፍ ቅዱስ በደንብ አንብቡት። ጸሎት አደረጉ ስለ ዮናስ። ገርማቸዋል። እንደው እኛ አውቶቡስ ውስጥ ሆነን አንድ የሆነ ሰው ጥፋት ቢያጠፋ በሹፌሩ ላይ ነው የምንጮህበት። እባክህ አውርደው እንሂድ፣ አውርደው፣ በቃ ይሄ እብድ እኮ ነው። በቃ ጥለነው ለመሄድ፣ ጥሎ ማለፍ። ሰው እኮ ጥሎ አይታለፍም። ዛሬ እኮ ይሄ እኮ ነው አስቸጋሪ የሆነው። እህቶቻችን ጥለን ማለፍ፣ ወንድሞቻችን ጥለን ማለፍ፣ እኛ ሀብታም ሆነን እነሱ በእስር ቤት እንዲበሰብሱ ማድረግ፣ ይሄ እግዚአብሔር ብቻ ሳይሆን እርግጠኛ ነኝ ሰይጣንም አይቀበለውም። የለሁበትም ነው የሚለው። ሰይጣን አለህበት ወይ ቢባል ቢጠየቅ የለሁበትም እኔ ነው የሚለው። ከደሙ ንጹሕ ነኝ ነው የሚለው። ለምን ከሰይጣን ብሰናል። እኛ ፎቅ ልንሰራ እህቶቻችን 5 ዓመት 6 ዓመት የምናስፈርድ ሰዎች እንጠንቀቅ፣ እንጠንቀቅ። እውነቴን ነው የምላችሁ። ገንዘቡ የሐሳርና የመከራ የስቃይ ትውልድ የሚያጠፋ ነው። በወርቅ ዘቦ የለበሱ ነገስታት ዛሬ የሉም፣ ዘራቸውም የለም። አስቸጋሪ ነው። ስለ ሰው ልሙት አለ። ዮናስን አነሱና ወደ ባህሩ ወረወሩት። ወደ ባህሩ ወረወሩት። ይገርማል። ነቢየ እግዚአብሔር ዳዊት ምን ይላል? እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቴ ጣሉኝ አለ። እናትና አባቴ ወረወሩኝ፣ እግዚአብሔር ግን አነሳኝ ይላል። ብዙዎች እኮ ማሳደግ ሲያቅተን በጣም አስቸጋሪ ነው እኮ። በተለይ በአሁኑ ሰዓት ሰው በጣም ከፌስታልም የበለጠ የረከሰበት ዘመን ነው። ሰዎች ወልደው የሚወዱትን ልጅ በቆሻሻ ቦታ በፌስታል ይወረውሩታል። በጣም አስቸጋሪ ዘመን ነው። እዚያ ግን እግዚአብሔር ዮናስ ወደ ባህሩ ሲወረወር መጀመሪያ ትራንስፖርት እግዚአብሔር አዘጋጅቶ ነበር። ይገርማችኋል። በዚያ በመርከቡ ውስጥ ሲገባ ከፍሎ ነበር የገባው። ገንዘብ ከፍሎ ነው ወደ ተርሴስ ሊኮበልል የሄደው። ነገር ግን ያለ ገንዘብ ያለ ትኬት እግዚአብሔር መርከብ አዘጋጀለት። ከባህሩ በሚወርድበት ሰዓት አንድ ትልቅ አሳ መርከብ አዘጋጀለት። ለዚያውም 3 መዓልት 3 ሌሊት ያለ ምግብ የሚመግብ፣ ወጪ አልቦ የሚያስተኛ፣ 3 መዓልት 3 ሌሊት በከርሰ አንበሬ ውስጥ ወይም በአሳ ውስጥ ዮናስ አደረ። በጭንቅ ሁኜ አመሰግንሃለሁ አለ። መጽሐፉን አንብቦት አመሰግንሃለሁ፣ የምስጋና ጸሎት አቀረበ እግዚአብሔር። በጥልቁ ውስጥ ሁኜ እንኳን ያልተውከኝ አምላክ አለ። አመሰገነ። አንተ ታውቃለህ አለ። በጭንቅ ሆነን እግዚአብሔርን እናመስግነው። መከራ ሲደርስብን ብዙ ጊዜ እግዚአብሔርን የምናመሰግነው ሲሞቀን ነው። እንደዚህ እንደ ሰሞኑ ያለ ቅዝቃዜ ከመጣብን እግዚአብሔርንም ምን አድርጌህ ነው ብለን እንወቅሰዋለን። ዮናስ ግን ሲሞቀውም ሲበርደውም እግዚአብሔርን አመሰገነ። ብርዱም ቅዝቃዜውም ሙቀቱም የእግዚአብሔር ስለሆነ 3 መዓልት 3 ሌሊት በዚያ ያለምንም ወጪ ተቀመጠ። አንድ ሰው ደሴት ላይ ሲዝናና እኮ በሺህ የሚቆጠር ዶላር መንዝሮ እኮ ነው ሚዝናናው። ዮናስ ግን በከርሰ አንበሬው እየተዘዋወረ ባህሩን 3 መዓልት 3 ሌሊት በዚያ ተዝናና፣ እግዚአብሔርን አመሰገነ። በዚህን ጊዜ በአራተኛው ቀን ወደ ነነዌ ሀገር ወሰደና ያ መርከብ እንበለው አሳው ወሰደና ተፋው። መኑ ይእቲ ዛቲ አለ። ይቺ ማናት አለ። ይቺ ማናት? ይቺ ሀገር ማናት አለ። ይቺማ ነነዌ ትባላለች አሉት። እግዚአብሔር ሁልጊዜም እኛ ወደ ግራ ስናስብ እሱ ወደ ቀኝ ይመራናል።
በአውሎ በወጀብ በምንድን አለው? ንገሩኝ እንጂ። አሁን እኮ ሙቋል፣ ብዙም ቅዝቃዜ የለም። ምን ነው እናንተ ሞቅ በሉ። በአውሎ በወጀብ፣ በአውሎ በወጀብ ለሱ መንገድ አለው። በአውሎ በወጀብ እንዴ ባሕረ ኤርትራን እኮ ከፍሎ እኮ እስራኤላውያንን ያሻገራቸው በጣም አስፈሪ በሆነው ባህር ላይ እኮ ነው ያሻገራቸው። እዚያ በደረሰ ጊዜ ዮናስ በልበ ሙሉነት እዚያ በኋላ መጠራጠር ቀረ፣ ኑፋቄነት ቀረ። እንግዲህ ወዲያ አልጠራጠርም በአምላኬ አለ። አምላኬ ያለውን ነገር ያደርጋል ብሎ ተሰለፈ። ምን ይላል? በሮሜ ምዕራፍ 10 ቁጥር 15 ላይ ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ይላል። መልካሙን የምስራች የሚያወሩ እግሮቻቸው ያማሩ ናቸው ይላል። ልሳናቸው ያማሩ ናቸው ይላል። መልካሙን የምስራች የሚያወሩ የእግዚአብሔር ሰዎች፣ ወሬኞችን አይደለም፣ ሰውን የሚያጣሉትን አይደለም፣ ሰውን የሚያሙትን አይደለም። መልካሙን የምስራች የእግዚአብሔርን ቃል የሚሰብኩ እግሮቻቸው ያማሩ ናቸዋል። ደም ለማፍሰስ እንደሚፈጥኑ እግሮች አይደሉም። እነዚህ ሰው ለማትረፍ የሚፈጥኑ እግሮች ናቸውና መልካሙን የምስራች የሚያወሩ የእግዚአብሔር ሰዎች ናቸው። ዮናስ ትትገፈታእ ነነዌ አለ። ነነዌ በዚህ በ3 ቀን ትወድቃለች፣ በእሳት ትጋያለች የሚለውን ቃል ተናገረ። በልበ ሙሉነት እግዚአብሔር እንደሚያደርገው ያውቃልና። በዚህም ጊዜ ከንጉሱ ጀምሮ 3 መዓልት 3 ሌሊት ጸሎት አደረጉ። ገርማቸዋል። ጾም፣ ጸሎት ራስን ያድናል፣ ሰውን ያድናል። አሻግሮ ሌሎችን ይታደጋል። ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ አናንያ፣ አዛርያ፣ ሚሳኤል ከእሳት የዳኑት በጾም ነው፣ በጸሎት ነው። ቆሎ እየቆረጠሙ እግዚአብሔርን አመሰገኑት። እግዚአብሔር ደግሞ ውለታቸውን አልረሳም። ከእሳቱ ከነበልባሉ ከሚነደው አዳናቸው። እነ ዳንኤል እግዚአብሔር በማይመለክበት መስኮታቸውን ከፍቶ ኢየሩሳሌም ሆይ እያለ ብረሳሽ ቀኜ ትርሳኝ እያለ ወደ ኢየሩሳሌም ፊቱን አዙሮ በመስኮቱ ይጸልይ ነበረ። በጾም በጸሎት እግዚአብሔርም አልረሳው። መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 1 ጀምሮ ስትመለከቱ ኤልያስ በደመና ያረገው በጾምና በጸሎት ነው። በመብላት በመጠጣት አይደለም፣ ቤት በመስራትም አይደለም። በጾምና በጸሎት። የምትሄድበት ጎዳና ሩቅ ነውና ብላ ጠጣ አለው የእግዚአብሔር መልአክ። አንድ ጊዜ ከበላ በኋላ 40 መዓልት 40 ሌሊት ጾሟል፣ ጸልዮአል። ለእግዚአብሔር የሚሳነው ነገር አለ? ለእግዚአብሔር የሚሳነው ነገር አለ ወይ? የለም። የሚሳነው ነገር የለም። ስለዚህ በአውሎ በወጀብ ለእሱ መንገድ አለው። ዮናስ ስብከቱን ቀጠለ። ነነዌ ትፈርሳለች አለ። ከባድ እኮ ነው። በወታደር፣ በንጉሥ፣ በተለያዩ በሰራዊት በተከበበ አገር፣ በሰላም አገር፣ ምንም ባልሆነ አገር እንደዚህ ይሆናል ብሎ መስበክ አይከብድም? ይከብዳል። ዮናስ ግን በፍጹም አልተጨነቀም። ማለትም 3 መዓልት 3 ሌሊት እኮ ከሞት ከመቃብር እኮ ነው የወጣው። በመሰረቱ ለኋለኛው ለጌታችን ለመድኃኒታችን ኢየሱስ ክርስቶስም ምሳሌ ነው። 3 መዓልት 3 ሌሊት በከርሰ መቃብር ጌታችን ኢየሱስ ክርስቶስ አድሯልና ዮናስ የጌታችን የመድኃኒታችን የኢየሱስ ክርስቶስም ምሳሌ ነው። ስለዚህ ይህንን ስብከት በሚሰብክበት ሰዓት በፍጹም ይህማ ከሆነ ሁላችንንም ከንጉሱ ጀምሮ መጾም አለብን አለና ንጉሱም የዮናስን ስብከት ሰምቶ አዋጅ አሳወጀ።
ይገርማችኋል። አዋጁ ሰዎችን ብቻ ያካትታል አልነበረም፣ እንስሳትን ሁሉ ያካተተ ነበር። ለኃጥአን የወረደ ለጻድቃን ይባላል አይደለም? ለኃጥአን የወረደ ለጻድቃን። አንዳንድ ጊዜ እኮ ሰዎች ሲደባደቡ ገብተው ሰዎች ይሞታሉ እኮ ለመገልገል። ለእነዚያ ለተደባዳቢዎች የመጣው መቅሰፍት ለሚገለግለውም ይተርፋል። አስቸጋሪ እኮ እና ስለዚህ ለእኛ የወረደው መቅሰፍት ለእንስሳቱም ይተርፋል። እንጹም እንጸልይ ይላል። ትንቢተ ኢዩኤል ምዕራፍ 3 ቁጥር 15 ላይ እግዚአብሔር እንዲህ ይላል፣ በፍጹም ልቦናችሁ በፍጹም በልቅሶና በዋይታ ወደ እኔ ተመለሱ ይላል። ወደ ማን ተመለሱ? ወደ እኔ ተመለሱ። በልቅሶ በዋይታ በጾም በጸሎት ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ። እኛ ስንመለስ ይመለሳል። እኛ ደግሞ ፊታችን ስናዞር እሱ ፊቱን ያዞርብናል፣ ምንም እንኳን አምላክ ቢሆን። ስለዚህ ይሄ በፍጹም አዋጅ መታወጅ አለበት አለና አዋጅ ተነገረ። እንስሳትም ጥጆች እንዳይጠቡ እስከ 3 ቀን አለ። እንደው አንዳንድ ጊዜ ይገርመኛል የእኛ ኃጢአት እንስሳትን ሁሉ ሲያጠፋቸው እንመለከታለን። በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ በኖህ ዘመን ሰዎች ብቻ አይደለም የጠፉት፣ እንስሳት፣ አራዊቱ፣ እጽዋቱ ሳይቀሩ በሙሉ አልቀዋል፣ የተወሰኑት ሲቀሩ በስተቀር። ለሰው የሚመጣው መቅሰፍት ለሁሉም ይተርፋልና። ለምን? አንደኛ የሰዎች መገልገያዎች ናቸው፣ እንስሳት መገልገያዎች ናቸው። መገልገያዎቻቸውንም ማጥፋት ነው። በዚህም ጊዜ ላም ከጥጃዋ መገናኘት የለባትም ብሎ ንጉሡ አወጀ። እሱም ከዙፋኑ ወረደና አመድ ትቢያ ነስንሶ 3 መዓልት 3 ሌሊት ጸለየ። ጾማቸው ጸሎታቸው ወደ እግዚአብሔር አረገ። እንባቸው ወደ እግዚአብሔር ተረጨ። እንደ ራሔል እንባቸውን እግዚአብሔር ሰማ። በዚህን ጊዜ ሊያደርገው የነበረውን መቅሰፍት እግዚአብሔር ከለከለ። ዮናስ እንደዚህ ይመለከታል፣ ሰማዩን ይመለከታል። መቼ ነው የሚወርደው እያለ እንደዚህ ይመለከታል። እየተመለከተ ሲያይ የለም፣ ምንም የለም። በቃ እኔ እኮ ተናግሬያለሁ አለ። እኔ እኮ ተናግሬያለሁ። መጀመሪያም አንተ ርኅሩህ ነህ፣ አንተ እንደማታጠፋቸው አውቃለሁ። ማለት አሁን ዮናስ የተጨነቀው ለምን ውሸታም እሆናለሁ ነው አይደለም? አንድ ጊዜ እኔ ብፁዕ አባታችን ይመጣሉ ብዬ እዚህ ተናገርኩ ነው። ይሄ ሰውዬ ዝም ብለው ነው የማይመጡት ብላችሁ አላላችሁም? አንድ ጊዜ እና አይ ብላችኋል። እና ምንድን ነው አንዳንድ ጊዜ ስንናገር የራሳችን ክብር ብቻ እንጠብቃለን። እግዚአብሔር ምን ይላል ብለን ማስታወስ ያስፈልገናል። የራሳችን ክብር ብቻ፣ ክብሩ ከእግዚአብሔር ነው የሚገኘው። ከሰው ያገኘ ሰው የለም። ውሸት ነው። ከሰው በፍጹም አታገኙም። በቤተ ክርስቲያንም ለምታደርጉት፣ በውጭም ሰዎችን ለምትረዱት ማን ይክፈላችሁ? እግዚአብሔር ነው የሚከፍላችሁ። ልንገራችሁ፣ ክፍያው ከእግዚአብሔር ነው። የእግዚአብሔር ክፍያ ደግሞ ሰጥቻለሁ የማይባል ሰጥቼ ነበረ ተብሎ የማይወቀስ ስጦታ ነው የሚሰጠው እግዚአብሔር። እዚህ ጊዜ ያ ዮናስ አየ፣ ሰማዩን ይመለከታል። ሲመለከት የለም። እዚያ በኋላ ተበሳጨ፣ በጣም ተበሳጨ። ተበሳጨና እንደውስ ከተማ ወጣ ብዬ ለምን አንዱ ቦታ ዝም ብዬ አልቀመጥም አለና ወጣ አለና ከነነዌ ከከተማው 120,000 ናቸው ሰዎቹ። እነዚህ 120,000 ሰዎች ተለየና ወጣ። ከጉባኤው ወጥቶ ጸሎት ላደርግ ነው አለና ተበሳጭቷል። ወጣ። ወጣና ከአንድ ቦታ ተቀመጠ። የሚገርመው ነገር ምን አመጣ መሰላችሁ? እግዚአብሔር በጣም ኃይለኛ ከፊቱ የባሰ እሳት የሆነ የሚያቃጥል ፀሐይ አመጣ። የሚያቃጥል ፀሐይ። ዮናስ የሚያቃጥል ፀሐይ ሲያገኘው በጣም አዘነ።
ምንድን ነው ብታሰናብተኝ ከዚህ ሁሉ ሞት ይሻለኛል አለ። ሞት ይሻለኛል፣ ለምን አትገለኝም ይህን ያህል የምታንገላታኝ ብሎ ተናገረ። መጽሐፉን አንብቡት፣ እኔ አይደለሁም ያልኩት። ለምንድን ነው አሰናብተኝ አለ። በቃ ከዚህ መኖር አልፈልግም አለ። አንድ ጊዜ ሙሴ ህዝቡ በጣም በግራም በቀኝም በፊትም በኋላም ምን አንተ ዱባ እየበላን ሽንኩርት እየከተፍን ግብፅ ብንኖር ይሻለን ነበር ብለው በጣም አስመረሩት። እባክህ ጌታዬ ከመጽሐፍህ ደምስሰኝ አለ። ደምስሰኝ ማለት ልሙት ማለት ነው፣ ልሂድ ማለት ነው። ዮናስም እንደዚህ አለ። እግዚአብሔር ደግሞ ፍጥረቱን በፍጥረቱ ያስተምራል። ለአንክሮ ለተዘክሮ የተፈጠሩ ፍጥረታት አሉና አንዲት ቅል አበቀለ እግዚአብሔር። ቅሏን አበቀለና ወዲያውኑ አሳድጎ እዚያ ከዛፏ ስር፣ ዛፏም በጣም እንትን ብላ ስለነበረ ፀሐይ በጣም አቃጥሎ ስለነበረ አመጣና ልክ እንደዚህ ኮርኒስ ያችን ቅሏን ሰራለት እግዚአብሔር። ቅጠሉ በቃ በጣም ደስ አለው ሲመለከተው ልምላሜ። አይ እግዚአብሔር አለ፣ ይገርመኛል። ሲሰጠን በጣም እንደሰታለን። የሆነ ነገር ሲቆነጥጠን ደግሞ በጣም ያመናል። ቁንጥጫውም ለመልካም ነው። የሚቆነጥጠን የሚቀጣን ለመልካም ነው። መከራ የደስታ ዋዜማ መሆኑን ማወቅ ያስፈልጋል። እኛ ስንወለድ ራቁታችን ተወልደናል። እዚያ በኋላ ነው የለበስነው። ልብስ ለብሶ የተወለደ ሰው የለም። ራቁታችንን መሆናችን ነው ማሰብ ያለብን። ልብሱን አለበሰን እግዚአብሔር፣ ጸጋውን አለበሰን። ለዚያም ደግሞ ስጋውን ደሙን ሰጠን። በዚህ ጊዜ አመሰገነው እግዚአብሔር። እግዚአብሔር አለ። እዚያ በኋላ እግዚአብሔር ደግሞ በኋላ ምን አደረገ? አሁንም ያችን ቅጠል ከስሯ ትል መጣና በላት። የደም ቧንቧዋን ሲበላት ቅጠሏ በሙሉ ሞተ። ወዲያውኑ በቃ ሽብልል አለ። በቃ በጣም ኃይለኛ ፀሐይ ስለነበረ ክስል አለ። ዮናስ ተበሳጨ። እንዴት ነው ይህን ያህል ሁለት ጊዜ እንዴት ይፈትነኛል? በጣም በጣም ተናደደ። ገርማችኋል። ሰው የሚማረው በሰው ነው። ሰው የሚማረው በሰው ነው። ከጎረቤታችን የሆነ ነገር አግኝቶት አንድ ሰው እኔ ነገ የማያገኘኝ ምንድን ነኝ ብለን ራሳችንን መፈተሽ አለብን። ሰዎች ደግሞ ለፍተው ደክመው ሲያልፍላቸው እኔም ያልፍልኛል ብለን ማሰብ አለብን። ዮናስ ሲመለከታት የለችም፣ ደረቀች፣ ተበሳጨ። አሁንም ውሰደኝ በቃ አልፈልግም አለ፣ አልፈልግም አለ። እግዚአብሔር ወደ ዮናስ መጣ፣ እንዲህ አለ፣ አንተ ዮናስ አለ፣ ይችን ቅል ውሃ ጠጥተሃታል አለው። የለም። አሳድገሃታል? የለም። እንደዚህ ጥላ እንድትሆን አድርገሃታል? የለም። ታዲያ አንተ ላልተከልከው ላልተንከባከብካት ለዚህች ቅል የምታዝነው እኔ እኮ 120,000 ሕዝብ እንዲሞት ሳይሆን የላኩህ እንዲድን ነው አለ። እንዲሞት ሳይሆን እንደምን እንዲድን ነው። ሰው እኮ የሚላከው፣ እኔ ልንገራችሁ፣ እዚህ ቦታ ስመጣ ባለኝ አቅም እግዚአብሔር በሰጠኝ ጸጋ እናንተን ላስተምር ነው የመጣሁት። ስለ ማህበራዊ ጉዳይ ገባ ብዬ ስናገር አንዳንድ ሰዎች የማይገባቸው ይኖራል። ሰው ከሌለን የመጣለሁ እዚህ እናንተ በመኖራችሁ እኮ ነው የመጣሁት። እናንተን ልጠብቅ እኮ ነው የመጣሁት። በማንኛውም መስመር እናንተ እንድትጎዱ የፈለገው የሚከፋው ይክፋው እንጂ መናገሬን አልተውም እስከምሄድ ድረስ። መሞት አለ፣ እኛም እንሞታለን ሰው ነንና። እስከዚያው ድረስ ግን የሚሆነውን ነገር ወደኋላ መናገር አለብን። የሚያስቀይም ነገር ምናልባት ክፉ ስራ የምትሰሩ ሰዎች የዛሬ ዓመት ወይንም የዛሬ 6 ወር 7 ወር ንስሐ ልትገቡ ትችላላችሁ። እውነት ነው ብላችሁ የምትመለሱበት ጊዜ ይኖራል። ክፉ ስራ አትስሩ። ለትውልድ መርዝና እሾህ እንቅፋት አስቀምጣችሁ አትለፉ። ጥሩ ስራ ሰርተን እንለፍ። በዚህም ጊዜ ይህንን ሲመለከት እግዚአብሔር ይህንን ተናገረው። ዮናስም ተገነዘበ።
እግዚአብሔር በፍጥረትህ አስተምረኸኛል ብሎ ተገነዘበ። በምን በምን መንገድ አለው እግዚአብሔር? በአውሎ በወጀብ ለሱ መንገድ አለው። በማንኛውም መስመር እግዚአብሔር መንገድ አለው። የነነዌ ሰዎች ጾሙ፣ ጸልዩ። እንዴ በነነዌ ያሉ ሰዎች የጾሙትን ጾም ዛሬ ለምንድን ነው የምንጾመው የሚል ሰው አይጠፋም። አባቴ ትናንት ገበሬ ነበረ። የትናንትናው ምርት ሲያልቅ እኔ ገበሬ ካልሆንኩ ዛሬ የሚበላ ይገኛል? አይገኝም። ስለዚህ የአባቶቻችን ነገር ጠቃሚ ነው ብለን ስለምንወስደው ጾምና ጸሎት ደግሞ አይደለም ለምድር አይደለም ለሰማይ ለምድርም ጠቃሚ ስለሆነ ከጊዜያዊ መቅሰፍት ዳኑ። በኋላም እግዚአብሔርን ስላመኑ የመንግስቱም ወራሾች ይሆናሉ። ስለዚህ ሁላችንም መጾም መጸለይ አለብን። ነገ ሰኞ ጾመ ነነዌ ትገባለች። ስለነበረን ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።